በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀብታምና ድሃ። ትርጉም በአያሌው ዘኢየሱስ። ሦስተኛ ቀን ስብከት ክፍል 1። የአልዓዛር ምሳሌ ሀብታምና ድሃ ለሆንን ለእኛ ልዩ ጥቅም አለው። ለድሆች ድህነታቸውን በጽናት እንዲቀበሉ ሲያስተምር፣ ለባለጸጎች ደግሞ በሀብታቸው እንዳይኩራሩ ያስተምራል። ከሰዎች ሁሉ እጅግ በጣም አሳዛኙ ሰው ሀብቱን ከማንም ጋር ሳያካፍል በቅንጦት የኖረው መሆኑን በምሳሌ ያስተምረናል። ዛሬም በዚህ ርዕስ ዙሪያ እንነጋገራለን። የብረት ማዕድን የሚፈልጉ ሰዎች በሚቆፍሩበት ቦታ ላይ የወርቅ ማዕድን ፍንጭ በብዛት ቢያገኙ ያገኙትን በሙሉ ሁሉ ቆፍረው እስከሚያወጡ ድረስ እዚያው ቦታ ላይ ደጋግመው ይቆፍራሉ እንጂ ቁፋራቸውን አያቋርጡም። እኛም ወደ ኋላ ተመልሰን ትምህርታችንን ካቆምንበት እንቀጥል። የአልዓዛርን ምሳሌ በአንድ ቀን ሰብኬላችሁ መጨረስ እችል ነበር። ነገር ግን የኔ ፍላጎት በአንድ ላይ በብዛት የምነግራችሁን ቃል በትክክል እንድትቀበሉትና በዚህ የማስታወስ ችሎታችሁ ጠለቅ ያለ መንፈሳዊ በረከት እንድታገኙበት ነው። ጠንከር ያሉ ምግቦችን ልጇ እንዲወስድላት በማለማመድ ላይ ያለች አፍቃሪ እናት ያገኘችውን የተጨመቀ ወይን በአንድ ጊዜ ልታጠጣው ብትሞክር ምንም አትጠቅመውም። ምክንያቱም ሕፃኑ በአፉ የተቀበለውን ሁሉ መልሶ በማስወጣት ልብሱን ስለሚያበላሸው ነው። ቀስ በቀስ ብታጠጣው ግን የተሰጠውን ሁሉ ያለምንም ችግር ሊጠጣ ይችላል። እንደዚሁ እናንተም የተቀበላችሁትን ሁሉ እንዳታስወጡት ይህንን የመመሪያ ጽዋ በአንድ ጊዜ ሞልቼ አልሰጧችሁም። ይልቁንም በማዳመጥ እንዳትሰለቹ በየመካከሉ የእረፍት ቀኖችን በማድረግ ትምህርቱን እያራራኩ በብዙ ቀናት ከፋፍዬላችኋለሁ። እንዲህ ማድረጌም ስብከቱ ከፍቅራችሁ መረዳት ጋር አንድ እንዲሆንና ቀጥዬ የምነግራችሁንም ዘና ባለ ጠንካራ መንፈስ እንድትቀበሉት ብዬ ነው። በዚህ ምክንያት ብዙ ጊዜ ቀጥዬ በማስተምራችሁ ትምህርት ውስጥ በምን ላይ እንደማተኩር የምገልጽላችሁ በመካከላችሁ በነበራችሁ የእረፍት ቀናት ንባቡን ሙሉ ለሙሉ ደጋግማችሁ እንድታነቡትና ምን ተብሏል ምንስ አልተባለም የሚለውን ነገር ከለያችሁ በኋላ ወደፊት የምንነጋገረውን ለመስማት ራሳችሁን ዝግጁ እንድታደርጉ ነው። እናንተን ሁልጊዜ እለምናችኋለሁ፣ መለመኔንም አላቋርጥም። ይህንንም የማደርገው እዚህ ሳላችሁ ለምነግራችሁ ብቻ ትኩረት እንድትሰጡ ሳይሆን በየቤታችሁ በምትሆኑበት ጊዜም ቅዱሳት መጻሕፍትን ማንበባችሁ እንዳታቋርጡ ነው። ከእያንዳንዳችሁም ጋር በግል በምሆንበት ጊዜ እንደዚህ ያለውን ምክር ከመምከር የታቀብኩበት ጊዜ የለም። ችሎቴን አላቋርጥም። የከተማውን ንግድ እቆጣጠራለሁ፣ ዕደ ጥበብ እሠራለሁ፣ ሚስት አለኝ፣ ልጆች አሳድጋለሁ፣ የቤተሰብ ኃላፊ ነኝ። እኔ ዓለም ሰው ነኝና ቅዱሳት መጻሕፍት ለእኔ ሳይሆን ራሳቸውን ለይተው በተራሮች ጫፍ ለሚኖሩ ነው። እንዲህ ያለውን ሕይወት ማን ያለማቋረጥ ይኖራል? በማለት ማንም እነዚህን ከፍተኛ እርግማን የሚያመጡ ከንቱ አባባሎችን እንዲናገር አትፍቀዱ። ሰው ሆይ ምን ማለት ነው? አንተ ብዛት ባላቸው ተግባራት ስለተከበብክ ቅዱሳት መጻሕፍትን መከታተል አይሆንልኝም ትላለህ። ይልቁንም ቅዱሳት መጻሕፍት የሚያስፈልጉት ከዓለም ለተለዩት ሳይሆን ለአንተ ነው። የቅዱሳት መጻሕፍት እርዳታ በተለያዩ ብዛት ባላቸው ሥራዎች ለተጠመዳችሁት ለእናንተ እንጂ ለእነርሱ አያስፈልጋችሁም። በሆካታ ከተሞላው ከገበያ ወጥተው ጎጇቸውን በምድረ በዳ ላደረጉትና ከማንም ጋር የሚናገሩት የሌላቸው መነኮሳት ጥበብን ያለ ፍርሃት ጸጥ ባለው የተረጋጋ ሕይወት ውስጥ የሻቱ ወደ ወደብ እንደተጠጋች መርከብ በታላቅ ጥበቃ ደስ ብሏቸው ይኖራሉ። ወደ ባህር መካከል ለተወረወርነውና ብዛት ባላቸው ኃጢአቶች ለምንገፋው ለእኛ ግን የማያቋርጥና የማይቆም የቅዱሳት መጻሕፍት እርዳታ ዘወትር ያስፈልገናል። ከጦር አውድማው ርቀው የተቀመጡት ብዙ ጉዳት አያገኛቸውም። በጦር አውድማው ውስጥ ግንባር ቀደም ሆነህ ለተሰለፍከው አንተ ግን ተደጋጋሚ ሞት ይወርድብሃል። ስለዚህ ብዙ መድኃኒት ያስፈልግሃል። ለምሳሌ ሚስት ታስቆጣሃለች፣ ልጅ ያሳዝንሃል፣ አገልጋይ ታበሳጭሃለች፣ ጠላት ያደባብሃል፣ ጓደኞቹ ይቀኑብሃል፣ ጎረቤትህ ይረግምሃል፣ ወታደር ባልንጀራ በተሳሳተ መንገድ ይመራሃል፣ ድህነት ያስጨንቅሃል፣ ንብረትህን ማጣት ያስከፋሃል፣ ሀብት ያኩራራሃል፣ ዕድል ፈንታና ዕጣ ተርታ ያስጨንቅሃል። መታከት፣ ማዘን፣ ተስፋ መቁረጥና ሌሎች ብዙ ምክንያቶች ዙሪያህን ይከብቡሃል። ብዛት ያላቸው ፍላጻዎች ከተለያዩ አቅጣጫዎች ይወረወሩብሃል።
ስለዚህ የቅዱሳት መጻሕፍት ሙሉ የጦር ዕቃዎች ያለማቋረጥ ለእኛ ያስፈልጉናል። በመጻሕፍት እንዲህ ተብሎ እንደተጻፈም አስተውሉ። ብትቀርባቸውም ሰውነትን እንዳታጠፋ፣ ነገር ግን በወጥመድ መካከልም ብትሄድ በገደል መካከልም እንድትመላለስ እወቅ። መጽሐፈ ሲራክ ምዕራፍ 9 ከቁጥር 13። የሥጋ መዋብ በዓለም መካከል የሚኖሩት ክፉኛ ያጠቃቸዋል። ቆንጆ መልክና የተዋበ ሰውነት ዓይኖቻችንን ይሰርቁታል። አሳፋሪ ንግግርም ጆሮአችንን በስቶ በመግባት ሕሊናችንን ያስጨንቃል። ብዙ ጊዜ የዝሙት ዳንኪራዎች የነፍሳችንን ጥንካሬ ያዳክሙታል። ነገር ግን ይህን የምነግራችሁ ለምንድን ነው? በአጠገባችን ሲያልፉ የሚሸተን የዘማውያን ሴቶች ሽቶ ድንገት ጠልፎ ምርኮኞቻቸው ማድረጉ ብዙ ጊዜ ለእኛ ቀላል ጥቃት ይመስለናል። ሌሎች ብዙ እንደዚህ ያሉ ነገሮች ነፍሳችንን ያስጨንቋታል። ስለዚህ የወጡብንን ቁስሎች በመፈወስና እስካሁን ገና ካልተቀበልናቸው ነገር ግን ከምንቀበላቸው ቁስለቶች ይጠብቀን ዘንድ መለኮታዊ መድኃኒት ያስፈልገናል። ቅዱሳት መጻሕፍትን ያለማቋረጥ በማንበብ የዲያብሎስን ፍላጻዎች ሙሉ ለሙሉ በማስወገድ ማሸነፍ እንችላለን። መንፈሳዊ መጻሕፍትን ያለማቋረጥ ካላነበበ በስተቀር ማንም ይድን ዘንድ ፈጽሞ አይችልም። በእርግጥ እንዲህ ያለውን ሕክምና ያለማቋረጥ ብንወስድ እንኳ ሙሉ ለሙሉ ልንድን እንደማንችልም ማሰብ አለብን። ነገር ግን በየዕለቱ በበሽታ እየተጠቃን ምንም አይነት የሕክምና ክትትል ተጠቃሚዎች ባንሆን ምን አይነት የድህነት ተስፋ ሊኖረን ይችላል? ቅዱሳት መጻሕፍትን በማንበብ ምስጋና ቀጥሏል። ቅዱሳት መጻሕፍትን ማንበብ ኃጢአትን ከመስራት ለመጠበቅ አይነተኛ መንገድ ነው። መጻሕፍትን አለማወቅ ግን ጥልቅ ጉድጓድ፣ ታላቅ ገደል ነው። ስለ መለኮታዊ ሕግ አለማወቅ ደግሞ ታላቅ የድህነት ክህደት ነው። እንዲህ ያለው ነገር ደግሞ ለኑፋቄ መወሰድ፣ ለምግባረ ብልሹ ሕይወት መምጣትና የላይኛውን ዋጋ ዝቅ አድርጎ ለመመልከት ምክንያት ይሆናል። ማንም ሰው ቅዱሳት መጻሕፍትን በጥሞና አንብቦ አንዳችም ፍሬ ሳያገኝ በከንቱ ይቀራል ማለት ፍጹም ዘበት ነው። እኛን እንኳን አንድ ምሳሌ ምን ያህል እንደጠቀመን ተመልከቱ። ነፍሳችንንም ምን ያህል እንዳስደሰታት አስተውሉ። ብዙ ሰዎች ከማድመጥ የማያልቅ በረከትን ይዘው ሄደዋል። እንዲህ ያለውን ፍሬ ያልሰበሰቡ ደግሞ አንድ ቀን በሰሟት ቃል እንኳን ከበፊቱ የተሻለ ሕይወት እንደሚኖራቸው እርግጠኛ ነኝ። ለአንዲት ቀን እንኳን ወደ ሰማያዊ ፍልስፍና መመልከትና ነፍስን በዚህ ዓለም ስላለው ጉዳይ ከማሰብ ማሳረፍ ቀላል ነገር አይደለም። በእያንዳንዱ አገልግሎታችን ይህንን ሳንዘነጋ የምናደርግ ከሆነ ደግሞ ሳያቋርጡ ማዳመጥ ታላቅ ቅንነትንና በጎነትን በውስጣችን ይፈጥራል። በሉ እንግዲህ አሁን የምሳሌውን ክፍል ከዚህኛው ካቆምንበት በመቀጠል ልግለጽላችሁ። በሚቀጥለው ክፍል ባለጸጋው ሰው የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ በማለት አብርሃምን ሲጠይቀው አብርሃም እንዲህ ብሎ ነበር የመለሰለት። ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ። አልዓዛር እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተ ግን ትሰቃያለህ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንደማይችሉ ወደ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። ሉቃስ ወንጌል ምዕራፍ 16 ከቁጥር 24 እስከ 26። ይህ ንግግር ሊሸከሙት የሚከብድ ታላቅ ጭንቀት ውስጥ የሚከት ነው። ይህ ደግሞ ለእኔም ይታወቀኛል። ነገር ግን የበለጠ ሲጎዱ በችግር ውስጥ ያሉትን ለመርዳት ይህ የበለጠ ያግዛል። አብርሃም ይህንን ባለጸጋ ሰው እንደተናገረው እኛንም በወዲያኛ ሕይወት እንዲህ ቢናገረን በእርግጥ ለንስሐ የሚሆን ጊዜ ስለማይኖረን ምርር ብለን እናለቅሳለን፣ እንነፋረቃለን፣ እናዝናለን። ነገር ግን አሁን ባለንበት ሕይወት እነዚህን ቃላቶች መስማት ሰዎችን ለመርዳት እንድናገግም፣ ኃጢአታችንን ለማጠብ፣ መተማመን ገንዘብ ለማድረግና በሌሎች ላይ የመጣውን ክፉ መንፈስ በመፍራት ራሳችንን እንድናዘጋጅ ላደረገን ሰውን ሁሉ ለሚወድ አምላካችን ምስጋና ይግባው። እርሱ ሌሎችን መቅጣትና ከተኙበት በመቀስቀስ ድካማችንን አስወግዶ አነቃቅቶናል። በዚህ ምክንያት መድኃኒታችን ኢየሱስ ክርስቶስ እኛም እንዲህ ባለው ቅጣት እንዳንጎዳ ይህንን አስቀድሞ ነግሮናል። ሊቀጣን የፈለገ ቢሆን ግን አስቀድሞ አይነግረንም ነበር። ነገር ግን እኛን ለበቀል ስላልፈለገን በቀሉን አስቀድሞ ነገረን። ይህንንም የነገረን በተናገራቸው ቃላት ልቡና እንድንገዛና ከፍርዱ መልካም ሰርተን እንድናመልጥ ነው። ለመሆኑ አብርሃም ባለጸጋውን ሰው ያንተን መልካም ነገሮች ተቀብለሃል በማለት ፈንታ ለምን አንተ በሕይወት ሳለ መልካም እንደተቀበልክ አስብ አለው። እዚህ ላይ ሰፊ ሐሳብ ባህር እንደተከፈተልን አስቀድሜ እንደነገርኳችሁ ታስታውሳላችሁ። እንደተቀበልክ አስብ የሚለው ቃል በውስጡ ግዴታን ያሳያል ወይም ይገልጣል። ምክንያቱም እንደተበደረው ሆኖ የሚገባውን ይቀበል ማለት ነው። ስለዚህ ይህ ባለጸጋ ሰው ግፈኛና እርጉም ወይም ጨካኝና ኢሰብአዊ ቢሆን እንኳ አብርሃም አንተ በሕይወት ሳለ መልካም እንደተቀበልክ አስብ አለው እንጂ ያንተን መልካም ነገሮች ተቀብለሃል አላለውም። የተቀበላቸው ነገር የተበደራቸው ዕዳዎች እንደሆኑበት ነው የነገረው። ከዚህ ምን እንማራለን? አንዳንድ ሰዎች ግፈኞች ሆነው የመጨረሻው የክፋት ደረጃ ላይ ቢደርሱ እንኳን አልፎ አልፎ አንድ ወይም ሁለት ወይም ሶስት መልካም ሥራዎች ይሰራሉ። ይህንን በምናገርበት ጊዜ በመጽሐፍ በግልጽ የተቀመጠውን ይዤ እንጂ እንዲሁ በግምት ወይም በመላምት አይደለም። ከዚያ ግፈኛ ዳኛ የበለጠ ግፍ ምን አለ? ከዚያስ የበለጠ ርኅራኄ ማጣት ወዴት አለ? ከዚያስ የበለጠ ምን እምነት ማጣት ይኖራል? ይህ ዳኛ እግዚአብሔርን የማይፈራ ሰውንም የማያፍርና በክፋት ሥራ ውስጥ የሚኖር ቢሆን እንኳን ተመላለሳ እንዲፈርድላት ስለወተወተችው መበለት ምሕረትን ስላሳየ፣ ውለታ ስለዋለላት፣ የጠየቀችውንም ስለሰጣትና በሐሰት መረጃ የከሰሷትን ስለቀጣላት አንድ መልካም ሥራን ሰርቷል። ሉቃስ ወንጌል ምዕራፍ 18 ከቁጥር 2 እስከ 5። አንዳንድ ሰዎች አብዛኛውን ጊዜ ሩህሩህ ሆነው ሳሉ አልፎ አልፎ ግን ጨካኞች ይሆናሉ። ወይም ደግሞ ለሰዎች የማያዝኑ ሆነው ሳሉ ራሳቸውን መግዛት ይታይባቸዋል። ነገር ግን አንድ ሰው ጨካኝ ግፈኛም ቢሆን እንኳ በሕይወት ዘመኑ አንድ መልካም ሥራ ሊፈጽም እንደሚችል ግልጽ ነው። በደጋግ ሰዎችም ላይ እንዲህ ያለ ሁኔታ ሊከሰት እንደሚችል ማሰብ አለብን። ምንም ዋጋ የላቸውም የተባሉ ሰዎች በአብዛኛው መልካም ሥራን ሲሰሩ፣ ቅኖችና ደጋጎች የተባሉ ሰዎች በአንዳንድ ጉዳዮች ላይ ሙሉ ለሙሉ ሲወድቁ እናያቸዋለን። ለዚህ ነው በመጽሐፈ ምሳሌ እንዲህ የሚል ቃል የምናነበው፣ ልቤን አነጻው ከኃጢአት ጠራው የሚል ማን ነው? መጽሐፈ ምሳሌ ምዕራፍ 20 ከቁጥር 9። ይህ ማለት ደግሞ ባለጸጋ የክፋት የመጨረሻው ከፍተኛ ደረጃ ላይ ደረሰ ቢሆንም እንኳ አንድ ጥሩ የሆነ ነገር ሊሰራ ችሏል ማለት ነው። በተመሳሳይ መልኩ አልዓዛር የመልካምነት መጨረሻ ደረጃ ላይ ቢደርስ እንኳ ጥቂትና ዝቅተኛ ኃጢአቶችን ፈጽሟል። ለዚህ ነው አብርሃም አባታችን ለሁለቱም በተናገረው ቃል ላይ ይህንን ፍንጭ አመለከተው። ቃሉም የሚለው እንዲህ ነው። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። ሉቃስ ወንጌል ምዕራፍ 16 ከቁጥር 25። እንዲህ በማለት ሊናገር የፈለገው ከዚህ የሚከተለውን ነው። አንተ በጎ ነገርን ብታደርግ እንኳ ለዚህ ምላሹ የተከፈለ ለአንተ የሚገቡ ነገሮች ሁሉ ባለፈው ዓለም ተቀብለሃል ማለት ነው። የተቀበልካቸው ነገሮች መቀማጠል፣ በታላቅ ሀብትና በመልካም ቀናት ውስጥ መኖር ናቸው። ይህ ሰው ደግሞ ክፉ ሥራ ቢሠራ ለእርሱ የሚገባውን ተቀብሏል። የተቀበለውም በድህነት መጎሳቆል፣ ረሃብና የከፋ ቀን የመጨረሻው ደረጃ ላይ መገኘት ናቸው። አሁን ሁለታችሁም የነበራችሁን ተገፋችሁ እርቃናችሁን እዚህ ደርሳችኋል። አልዓዛር የኃጢአትን ልብስ ጥሎ ሲገኝ፣ አንተ ደግሞ ከጽድቅ መልካም ሥራ ተራቁተህ ቆመሃል። በዚህም ምክንያቶች አልዓዛር ንጹሕ መጽናናትን ሲያገኝ፣ አንተ ደግሞ የማያቋርጥ ቅጣትን ተቀብለሃል። እኛም መልካም ሥራዎቻችን አነስተኛ ሆነው የኃጢአታችን ክብደት ከምንናገረው በላይ ታላቅ ከሆነብንና በዚህ ዓለም ሳለን ምንም አይነት ክፉ ቀን ሳይገጥመን በብልጽግና ተደስተን ከኖርን ስላገኘናቸው መልካም ነገሮች ምላሽ ይሆን ዘንድ ከዚህኛ ሕይወት የሚገባንን ተቀብለናልና ወደሚመጣው ዓለም እርቃናችንን ባዶአችን ተለይተን እንሄዳለን። ልክ እንደዚሁ ጥሩ ሥራዎቻችንን ከብዛታቸው ጋር ታላላቅ ከሆኑና ኃጢአቶቻችን አነስተኛና ቀላል ሆነው ክፉ ቀኖችን ብንቀበል እነዚህን ጥቃቅን ኃጢአቶች በዚህኛው ዓለም ሕይወት ስለምናስወግዳቸው በሚመጣ ሕይወት ስለ መልካም ሥራችን የተዘጋጀልንን ንጹሕ ዋጋ እንቀበላለን። ስለዚህ ማንንም ሰው በዚህኛው ሕይወቱ ምንም አይነት ክፉ ቀን ሳይገጥመው በክፋት ውስጥ እየኖረ ብትመለከቱት የሆነለት ወይም የታደለ ብላችሁ አትጥሩት። ይልቁንም ለእርሱ ዘኑ አልቅሱም። ምክንያቱም በሚቀጥለው ሕይወት ልክ እንደዚህ ባለጸጋ ሰው ክፉ ቀኖቹን ይቀበል ዘንድ ግድ ነውና።
እንደገና ማንም ሰው መልካም ሥራን እየሠራ ብዛት ያላቸው መከራዎችን ቢጋፈጥ ታድሏል ብላችሁ ጥሩት፣ ቅኑበትም። ምክንያቱም ኃጢአቶች ሁሉ በዚህኛ ሕይወት ስለሚሟሙለት በሚቀጥለው ሕይወቱ ስለ ጽናቱ ልክ አልዓዛርን እንዳጋጠመው ያለ ታላቅ ዋጋ ተዘጋጅቶ ይጠብቀዋል። አንዳንድ ሰዎች በዚህኛ ሕይወት ብቻ ይቀጣሉ። ሌሎች ደግሞ እዚህ ሳሉ ምንም አይነት ክፉ ቀን ሳይገጥማቸው ለእነርሱ የሚገባውን ቅጣት ሁሉ የሚቀጥለው ሕይወት ይቀበላሉ። እንደገና ሌሎች ደግሞ በአጸደ ሥጋ በአጸደ ነፍስም ይቀጣሉ። ከነዚህ ከሦስቱ የታደለ ነው ብለህ የምትጠራው የትኛውን ነው? እኔን በእርግጠኝነት የሚመስለኝ ግን በአንደኛ ደረጃ የሚቀመጡት በዚህ ዓለም ሳሉ ተቀጥተው ኃጢአቶቻቸውን ያስወገዱ ናቸው። ከእነርሱ ቀጥሎ በሁለተኛ ደረጃ የሚቀመጡት የትኞቹ ይመስላችኋል? ምናልባት በዚህኛው ዓለም ወይም በአጸደ ሥጋ ሳሉ ምንም አይነት መከራ ሳይቀበሉ በሚመጣው ሕይወት ቅጣታቸውን የሚቀበሉት ናቸው ትሉ ይሆናል። እኔ ግን ይህን አልልም። በሁለተኛ ደረጃ የሚቀመጡት በአጸደ ሥጋና በአጸደ ነፍስ የሚቀጡት ናቸው። በዚህኛው ዓለም ስለ ኃጢአቱ የተቀጣው በሚመጣው ሕይወት ቅጣቱ ይቀልለታል። ነገር ግን ቅጣቱን ሙሉ በሙሉ በሚመጣው ዓለም ለመቀበል የሚገደደው ልክ እንደዚህ አይነት ባለጸጋ ሰው ምሕረት የሌለውን ቅጣት ይቀበላል። ምክንያቱም ከኃጢአቶቹ አንዱን ስንኳ በዚህ ምድር ስላላስወገደ አንዲት ጠብታ ውሃን እንኳን እስካለማግኘት ድረስ ከባድ ቅጣትን ይቀጣል። ኃጢአትን ሰርተው ጥቂት ክፉ ቀን በዚህ ከሚያጋጥማቸው ሰዎች ይልቅ ስለ ፍላጎታቸው በነጻነትና በቅምጥልነት የተደሰቱ በዚህ ሳሉ ላልተቀጡት በጣም አዝናለሁ። የኃጢአትን ቅጣት በዚህ ሳሉ አለመክፈል ከዚህ በኋላ ቅጣቱን የበለጠ ከባድ ያደርገዋል። ስለዚህ የወደዱትን በማድረግ በቅምጥልነትና በሀብት መደሰት ኃጢአተኞችን ለታላቅ ቅጣት የሚያዘጋጇቸው መንገዶች ናቸው። እግዚአብሔር እኛ ኃጢአተኞችን መውደዱንና ማክበሩን ካላወቅንበት በራሱ ወደ ጥልቅ እሳት ባህር ያስጥለናል። አንድ ሰው በእግዚአብሔር ትዕግስት የሚደሰት ነገር ግን በአግባቡ የማይጠቀምበት ከሆነ የእግዚአብሔር ትዕግስትና ከበሬታው ያለው በክፋቱ ከቀጠለ ከዚህ ቅጣት ማን ሊያድነው ይችላል? በዚህ ሳሉ በእግዚአብሔር ትዕግስት ብቻ የሚደሰቱ ነገር ግን ንስሐ የማይገቡ ከሆኑ በወዲያኛው ዓለም ቅጣትን በራሳቸው ላይ ይሰበስባሉ። እስቲ ቅዱስ ጳውሎስ የሚለንን እንስማ። አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ፣ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉንም የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬ ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣህን በራስህ ላይ ታከማቻለህ። ሮሜ ምዕራፍ 2 ከቁጥር 3 እስከ 5። ስለዚህ በሽቷቸው እያወዱ ቀኑን በስካር እያሳለፉ ታላቅ ክብርና ኃይልን እንደያዙ በሀብትና በቅንጦት ስመጥርና ዝነኛ የሆኑ ነገር ግን ስለሰሩት ኃጢአት ምንም አይነት ክፉ ቀንና መከራ ያላጋጠማቸውን ሰዎች ስንመለከት በተለይ ስለዚህ ምክንያት ብቻ ለእነርሱ ልናለቅስላቸው ልናዝንላቸውም ይገባል። ምክንያቱም ስለ ኃጢአታቸው አልተቀጡም። አንተ በሰውነት ውስጥ ውሃ በሚቋጥር በሽታ ወይም በጣፊያ በሽታ ወይም ከፍተኛ ደረጃ በደረሰ የጨጓራ ሕመምና ሰውነቱ ብዛት ባለው ቁስል የተወረሰን ሰው ብትመለከትና ይህ ሰው ሲጠጣ እንደ ልቡ ሲፈነጭና በሽታውን ሲያባብስ ብትመለከተው ከመደነቅ ባሻገር በቅንጦት ሕይወቱ የታደለ ነው አትለውም። እንዲያውም በዚህ ምክንያት ብቻ ታዝንለታለህ። ስለ ነፍስም ልክ እንደዚሁ ባለ መንገድ ልታስብ ይገባሃል። በታላቅ ብልጽግና ውስጥ እየተደሰተ ምንም ክፉ ቀን ሳይገጥመው በክፉ መንገድ የሚኖር ሰው ብትመለከት በዚህ ምክንያት ብቻ ለዚህ ሰው ልታዝንለት ይገባሃል። ምክንያቱም ይህ ሰው እጅግ በከባድ ደዌ ተይዞ ስለ መቀናጣቱና እንደፈለገው መሆኑ በሽታውን የበለጠ የከፋ ስለሚያደርገው ነው። ክፉ ወይም መጥፎ ነገር ኃጢአት እንጂ ቅጣት አይደለም። ምክንያቱም ኃጢአት ከእግዚአብሔር ሲለየን፣ ቅጣት ግን ቁጣውን አቀዝቅዞ ወደ እርሱ ስለሚመራን ነው። ይህን እንዴት እናውቃለን? ነቢዩ ኢሳይያስ የሚናገረውን አድምጡ። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ። የተቀጠረችባት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 1 እስከ 2። በሌላ ቦታ ላይ ደግሞ ይኸው ነቢይ እንዲህ ብሎ ጽፏል።
አቤቱ ሥራችንን ሁሉ ሰርተህልናልና ሰላምን ትሰጠናለህ። ትንቢተ ኢሳይያስ ምዕራፍ 26 ከቁጥር 14። አንዳንዶች በዚህ፣ ሌሎች ደግሞ ከዚህ በኋላ፣ እንደገና ሌሎች ደግሞ በአጸደ ሥጋና በአጸደ ነፍስ እንደሚቀጡ አብራርተን እንመለከታለን። የመጀመሪያዎቹን በተመለከተ ሐዋርያው ቅዱስ ጳውሎስ ሳይገባቸው የሚስጥር ተካፋዮች የሆኑትን በመውቀስ የተናገረውን እናዳምጥ። ስለዚህ ሳይገባው ይህንን እንጀራ የበላ ወይም የጌታችንን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ ሁሉ የጌታን ሥጋና ደም ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 29። ይህን ከተናገረ በኋላ ወዲያውኑ በዚሁ በመቀጠል እንዲህ ይላል። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 30 እስከ 32። እዚህ ላይ ያለው ቅጣት ከዚህ በኋላ ከሚመጣው ቅጣት እንዴት እንደሚያወጣን ተመለከታችሁን? የሐዋርያ በሌላ ቦታ ላይ ሴሰኞች በዚህ ዓለም ሳሉ ሊቀበሉት ስለሚገባቸው ፍርድ እንዲህ ብሎ ጽፏል። መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለውን ሰው ለሥጋ ጥፋት ለሰይጣን እንዲሰጥ ፍርዴ ነው። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 5። በአልዓዛር ምሳሌ ውስጥም ይህ በግልጽ ተቀምጧል። እርሱ በዚህኛው ሕይወቱ የሠራው ክፉ ሥራ ቢኖር እንኳ እዚህ ሳለ ለኃጢአቱ ታጥቦ ወደዚያኛው ሕይወት ንጹሕ ሆኖ ተሸጋግሯል። ይህንንም ለ38 ዓመታት ያህል በአልጋው ላይ ሽባ ሆኖ በተኛው በመጻጉዕ ታሪክ ውስጥ በግልጽ እናነባለን። ይህ ሰው በረዥም የበሽታው ዘመን ውስጥ ኃጢአቶቹን አስወግዷል። በኃጢአቶቹ ምክንያት እንዲህ ባለው ሁኔታ ውስጥ መገኘቱን በማስመልከት ኢየሱስ ክርስቶስ የሰጠውን ምስክርነት እናዳምጥ። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህም ይብስ እንዳይደርስብህ ወደፊት ኃጢአት አትሥራ አለው። ዮሐንስ ወንጌል ምዕራፍ 5 ከቁጥር 14። ስለዚህ ከዚህ ንባቦች በግልጽ የምንረዳው ነገር ቢኖር ሰዎች በዚህኛው ሕይወት በመቀጣት ኃጢአታቸውን ማስወገድ እንደሚችሉ ነው። እስቲ በአጸደ ሥጋና በአጸደ ነፍስ ስለሚቀጡ ሰዎች ደግሞ እንመልከት። እነዚህ ሰዎች ስለ ኃጢአታቸው ክብደት በዚህኛውም ዓለም የሚቀበሉት ቅጣት በቂ ባለመሆኑ ዳግመኛ በአጸደ ነፍስም የሚቀጡ መሆኑን ኢየሱስ ክርስቶስ ለሰዶምና ለገሞራ ሰዎች የተናገረውን በማስረጃነት መመልከት ይቻላል። ከማይቀበሏችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያ ከተማ የእግሮቻችሁን ትቢያ አራግፉ። እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ አገር ይቀልላቸዋል። ማቴዎስ ወንጌል ምዕራፍ 10 ከቁጥር 14 እስከ 15። ይቀልላቸዋል የሚለው ቃል ውስጥ በአጸደ ነፍስ እንደሚቀጡ ነገር ግን በሚመጣው ዓለም በፍርድ ቀን ቅጣቱ እንደሚቀልላቸው ይገልጽልናል። አንዳንድ ሰዎች ደግሞ በዚህኛው ዓለም ወይም በአጸደ ሥጋ ምንም አይነት ክፉ ቀን ሳይገጥማቸው ቅጣታቸውን ሙሉ በሙሉ በወዲያኛው ዓለም ይቀበላሉ። ይህ ባለጸጋ ሰው ቅጣቶቹ ሁሉ ለሚቀጥለው ሕይወት ተጠብቀውለት ስለሚቆዩት ምንም ምሕረት ሳያገኝ የማያቋርጥ ቅጣት እንደሚቀበል ከታሪኩ ተምረናል። ከኃጢአተኞች መካከል አንዳንዶች በዚህኛው ዓለም ማለትም በአጸደ ሥጋ ምንም ክፉ ቀን ሳያጋጥማቸው በወዲያኛው ዓለም ታላቅ ቅጣት እንደሚቀበሉ ሁሉ ጻድቃንም በዚህኛው ዓለም ክፉ ቀንን ታግሰው ታላቅ ክብርን በሚመጣው ሕይወት ይቀበላሉ። ይህም ማለት ሁለት ኃጢአተኞች ቢኖሩና አንደኛው በዚህ ዓለም ሲቀጣ ሌላኛው ካልተቀጣ የተቀጣው ካልተቀጣው ይበልጣል። እንደዚሁም ሁለት ጻድቃን ኖረው አንደኛው ከፍተኛ መከራ ተቀብሎ ሌላኛው አነስተኛ ቢቀበል ታላቅ መከራ የተቀበለው ይልቃል። ይህም የሆነበት ምክንያት አምላካችን ለእያንዳንዱ እንደየሥራው ስለሚከፍለው ነው። ያን ጊዜም ለሁሉ እንደ ሥራው ያስረክበዋል። ማቴዎስ ወንጌል ምዕራፍ 16 ከቁጥር 27። ይህ ከሆነ ታዲያ በዚህኛውም በወዲያኛውም ዓለም ተመችቶት በደስታ የሚኖር የለም ማለት ነውን? ሰው ሆይ ይሄማ በጭራሽ ሊሆን የማይችል ነገር ነው። አንድ ሰው ይህንን ዓለም በመመኘት ልቅና ከንቱ በሆነ ሕይወት እንደተደሰተ ራሱን በወደደ ሕይወት እንዳሞላቀቀ በጅላጅልነትና በመረንነት ከኖረ በኋላ በወዲያኛው ዓለም በክብር ያጌጣል ማለት በፍጹም የማይሆን ነገር ነው። ድህነት ባያስጨንቀው እንኳ ፍላጎቱ ያስቸግረዋል።
በዚህ ምክንያት ዝቅተኛ ከሚባለው ሕመም የበለጠ በዚህ ጉዳይ የባሰ ይጠቃል። ፈተና ፊት ለፊት ባያጋጥመው እንኳ ክፉ ሐሳቦች ያለማቋረጥ ይሟግቱታል። የሞኛ ሞኞችን ፍላጎት መግታት፣ ከንቱ ክብርን መገደብ፣ አጓጉል መደፋፈርን መቆጣጠር፣ ከቅንጦት መቆጠብና የችግርን ኑሮ ያለመሰልቸት መቋቋም ቀላል ሥራ አይደለም። እነዚህንና እነዚህን የመሳሰሉትን ነገሮች የሚያደርግ ሰው ደግሞ በጭራሽ ይድን ዘንድ አይችልም። ተቀማጥለው የሚኖሩ ሊድኑ እንደማይችሉ ሐዋርያው ቅዱስ ጳውሎስ ስለ ቅምጥሊቷ ሴት የመሰከረውን አድምጡ። ቅምጥሊቷ በሕይወት ሳለች የሞተች ናት ይላል በአንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 6። ለሴት ልጅ ይህን ያህል ከተባለ ለወንድ ደግሞ የበለጠ ሊባል ይችላል። መድኃኒታችን ኢየሱስ ክርስቶስም የተቀማጠለ ኑሮ የሚኖሩ ሰዎች ወደ መንግሥተ ሰማያት እንደማይደርሱ እንዲህ ብሎ በመናገር ግልጽ አድርጎታል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14። ታዲያ አምላካችን እንዴት ቀንበሬ ልዝብ ሸክሜ ቀሊል ነው በማለት ተናገረ? መንገዱን የቀጠነ ደጁም የጠበበ ከሆነ እንዴትስ ቀንበሩን ሸክሙን ልዝብና ቀሊል ነው ብሎ ሊጠራው ቻለ? እዚህ ላይ የፈተናውን ጠባይ በአንድ ወገን አስቀምጦ በሌላ በኩል ደግሞ የመንገደኞችን ፈቃደኝነት ያስቀምጥልናል። እንዲሁ ከአፈጣጠራችን አንጻር ተነስተን የማይቻል ነው የምንለው ሁሉ እኛ በፍላጎትና በደስታ ከተቀበልነው ቀላል ይሆናል። ይህም ሊቀ ካህናቱና ተከታዮቹ ሐዋርያትን ወደ እነርሱ ጠርተው ከገረፏቸው በኋላ በኢየሱስ ክርስቶስም እንዳያስተምሩ አዘው ሲፈቷቸው ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው እንደወጡ ማለት ነው። የሐዋርያት ሥራ ምዕራፍ 5 ከቁጥር 40 እስከ 41። የስቃዩ ጠባይ የተለመደውን መከራ ጭንቅ እንደሚያመጣ የተረጋገጠ ቢሆንም የእነዚያ የተገረፉት ሰዎች ፈቃደኝነት የተቀበሉት መከራ ሙሉ ለሙሉ በአሸናፊነት እንዲወጡት አድርጓቸዋል። በዚህ ምክንያት በመነሳት ሐዋርያው ቅዱስ ጳውሎስ ይህን ተናግሯል። በእውነት በክርስቶስ ኢየሱስ እግዚአብሔርን የመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 12። ሰዎች ባያሳድዱን ደግሞ ዲያብሎስ በእኛ ላይ ጦርነት ይከፍታል። ስለዚህ በታላቅ ጥበብና ባለመሰልቸት ውስጥ ሆነን በጸሎታችን ንቁና የተረጋጋን፣ የሌሎችን ንብረት የማንመኝ፣ የኛ የሆነውን ለተቸገሩት የምናካፍል፣ ቅንጦቱን ሁሉ ንቀን የምንተው፣ ልብስን ወይም ገበታን የማናበዛ፣ ንፉግነትን፣ ስካርንና ሐሜትን የምናስወግድ፣ ከአሳፋሪና ቧልት ከሞላበት ንግግር የምንታቀብ፣ አንደበታችንን በመግዛት ሁካታ ከበዛበት ቦታ የራቅን ልንሆን ይገባናል። መራርነትና ንዴት፣ ቁጣም፣ ጩኸትም መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። ኤፌሶን ምዕራፍ 4 ከቁጥር 31። ወስብሐት ለእግዚአብሔር።